የፌዴራል ዋና ኦዲተር በኤሌክትሪክ ኃይል ሽያጭ የሀብት አሰባሰብ ላይ የሚታየውን ችግር መነሻ አድርጎ በኢትዮጵያ ኤሌክትሪክ አገልግሎት ላይ ባደረገው ኦዲት 1.7 ሚሊዮን ከሚሆኑ ደንበኞች ክፍያ አለመሰብሰቡን አረጋግጧል። ክፍያ ካልፈጸሙ ደንበኞች መካከል ከፍተኛ የኃይል ተጠቃሚ የሆኑ ፋብሪካዎችና የመንግስት ተቋማት እንደሚገኙበት የኦዲት ግኝቱ ማመላከቱን ተጠቅሷል። አገልግሎት አቅራቢው ተቋም 800 ሺህ ለሚሆኑ ደንበኞቹ ቢል አውጥቶ ክፍያ እንደማይሰበስብና 500 ሺህ ለሚሆኑ ደንበኞቹ ደግሞ ቢል እንደማያወጣም በ2014 ዓ.ም ይፋ በተደረገው ልዩ ኦዲት ተመላክቷል። በኢትዮጵያ ኤሌክትሪክ አገልግሎት ላይ ይህን ያህል የሀብት ብክነት ሲደርስ ተቋሙን የሚመሩ ኃላፊዎች ምን እየሰሩ ነበር ተብለው የተጠየቁት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የሚከተለውን ምላሽ ሰጥተዋል።
አሁን እነዚህ ደንበኞች በራሳቸው በተለያየ ምክንያት የማይመጡበት ሁኔታ አለ። በዚህኛው ወር ካልመጡ ምናልባት እንዳልከው እኛ በነዛ ባልመጡት ደንበኞች ላይ በየአካባቢ ባሉት የአገልግሎት መስጫ ቢሮዎቻችን ላይ እርምጃ በመውሰድ እንዲከፍሉ እናደርጋለን። ሌላው ደግሞ በተለያየ ምክንያት ከንባብ ስህተት ሊሆን ይችላል፣ ቢላቸው የተጋነነ ሊኖር ይችላል እና እነዛን ደግሞ በዛም ምክንያት የሚቀሩ ደንበኞች ሊኖሩ ይችላሉ። እነዚህን ግን በየክልሎቹ እነዚህን ደንበኞች በማጥራት ክፍያቸውን የሚከፍሉበትን ሁኔታ እያመቻቸን ነው ያለ ነው ማለት ነው።
በኤሌክትሪክ ኃይል ሽያጭና ሀብት አሰባሰብ ላይ ያሉ ችግሮችን የሚፈታ በቴክኖሎጂ የታገዘ የአሰራር ስርዓት ለመዘርጋት ጥረት እየተደረገ መሆኑንም ኃላፊው አብራርተዋል።
ወደ system ያልገቡትን በአዲሱ system እነዛን ቆጣሪዎች ወደ system እያስገባናቸው ነው።
ወደ system ለማስገባት ምን ያህል ጊዜ ይፈጃል? አቶ ሽፈራው፣ እነዚህ ሰዎች፣ እነዚህ ተቋማት 2 ዓመት 4 ዓመት ድረስ ኃይል ብቻ ከፍተኛ ኃይል እየተጠቀሙ ክፍያ የማይፈጽሙ ናቸው።
በጣም
ኃይሉን አቋርጦ ወደ system እንዲገቡ ማድረግ ነው። ከዛ ውጭ ግን ይሄን ያህል ዓመት ማስረጃም ሳይኖራቸው ኃይል እንዲያገኙ ማድረግ ምን ያህል ህጋዊ ነው?
ማስረጃ ሳይኖራቸው ሳይሆን ማስረጃ
የእናንተ system ላይ ማስረጃ የላቸው።
System ላይ ያን ጊዜ አሁን የምንሰራው አንድን ደንበኛ ከማገናኘታችን በፊት ኦንላይን ነው የምንመዘግበው፣ ግምት የምንሰራለት። ከዚያም በኋላ ልክ ቆጣሪ እንደተገናኘ የዛ ደንበኛ ደግሞ ወደ bill system ውስጥ ይዞራል። አሁን ያለው አሰራር ማለት ነው።
በውይይቱም የተቋሙ የተሽከርካሪ አጠቃቀም፣ ለቢሮና ለተሽከርካሪ ኪራይ የሚወጡ ወጪዎች ህጋዊነት እንዲሁም የፋይናንስ መመሪያና አተገባበሩን የሚመለከቱ ጉዳዮች ተዳስሰዋል።